ያለበት situation ልጁ እየተደፈረች ማንነቱ ተሽጦ ህዝብ ልጅ ህፃን ልጅ እንደሚጥ አይነት ልጅ እናንተ ሚዲያ ላይ ዝም ብሎ የማይረባ ነገር ነው የምታወሩት። እኛ ባለንበት ሀገር ደላንም አልደላንም እየኖርን ነው። የሀገራችሁ መፍረስ፣ የገበሬው መንገላታት፣ የህፃን ልጆች መደፈር፣ የእናቶች መዘለፍ፣ ከቤታቸው ወጥቶ ሜዳ ላይ መውደቅ አያሳስብም? ታውቃላችሁ። ካለብኝ ችግሮች ትቼ ሞዴሊንጉ ቢሳካ እናቶች ደሴ ላይ አለማጣ፣ ራያ አይታችኋል እንዴት እንደሆኑ። እነዛ ሰዎች at least ምግብ ራፋት አይሰጥም። ትልቅ ሰው ስትሆን like ትችለዋለህ። ህፃናት ሲሆኑ አይችሉም። ከዚህ ውጭ ደግሞ ስነ ልቦና የሚባል ነገር አለ። እስኪ ሰው ይሙትባችሁ። ሰው ሲሞት ያለው ጉዳት፣ ሰው ሲሞት ያለው ጉዳት አይታችሁታል፣ እንዴት እንደምትሰበሩ የምትወዱት ሰው ሲሞት። እነሱ እኮ ልጆቻቸው ተደፍረው ከቤት ተባረው ነው። ወይዘሮ ባዩሽ እመኑኝ የተገዛች ሴት ነች፣ አገር ለማጥፋት specially አማራውን ለመበከል እንጂ የትግራይ ሚዲያ እሷ ያነሳችውን background ከእሷ page ላይ ሂዶ background አድርጎ ዘገባ አይዘግብም ነበረ። ጠላታችን የኛ ህዝባችንን በምን መንገድ አንዳንዱ አብዛኛው ምንም አልመሰለው። እመኑኝ እኔ የሀገሬ ነገር በጣም ያሳስበኛል። ጀግና ሰዎች ስላሉ ተስፋ መቁረጥን አልፈልግም። ግን እንዲህ ከውጭ በሚመጡ እብዶች ደግሞ አገር ታማለች። እናንተ በዘር በችግር ስለሆነ እዛ ትግራይ የሚያልቀው ህፃናት እናቶች ትግራይ ስለሆኑ ይገደሉ የሚል ህዝብ ስላለ ከዚህ ህዝብ ጋር በምን አይነት ቋንቋ ነው የምትግባባው? በምን አይነት ብትናገር ተናጋሪ ይላል ህዝቡ። ዝም ብትል ስንት ነገር ይወርድብሃል። ብትረዳም ጠግቦ ነው የሚሰጠው ነው የሚልህ እኮ። ግን የሀገር ነገር በጣም ነው የሚያመው። አንዳንዱ እዛ ጋር ስለሆነ አይ እነሱ 27 ዓመት እንትን ያሉ ሰዎች ናቸው ይገደሉ የሚል እኮ አለ። ለትግራይ ህፃናትና እናት ይሞቱ የሚል ህዝብ ጋር በምን አይነት ቋንቋ ነው የምታወራው? ሰው ያጠፋው የበደለው ያለው ችግር ነው። እንዴት ሰው እናቶች ህፃናቶች ይሙቱ ይገደሉ እንዴት አይከብድም? እኛ ኑሯችን ከተመቻ እኔ ኑሮዬን እኮ እንደዚህ አድርጌ ብልሽሽት ያደረኩት እኮ ብሔር ብሔረሰቦችን የሀገሬ ልጆች እረዳለሁ ብዬ ነው። ሌላ ወንበር ተቀምጦ ያጨበጭባል። እኔ ደም በደማሁት የእኛ ህዝብ እንዲህ ነው። ሌላው በደማው ሌላው ተሞሽሮ ታየዋለክ። እግዚአብሔር ግን ጥሎ አይጥልም። አብዛኛው የሀገሩ ጉዳይ ያሳስበው አይመስለኝም። ወደ ጨዋታው፣ ወደ ፌስቡክ ሀካታው፣ ወደ ተረት ተረቱ፣ ወደ ሰው ማዋረዱ፣ ወደ መሰዳደቡ ነው። እኔ የሰው መለፍለፍ አላሳሰበኝም። የሀገሬ ነገር በጣም ያሳስበኛል። እያንዳንድክ አሁን ይቺ ሴትዮ የፖሰተችው እያንዳንድ ጭንቅላት ከሌለክ እሷ አስረዳች የምትሉት ይሄን ራሷ የፖሰተችውን ራሷ የራሷ page የትግራይ ሚዲያ ደግሞ እንደዚህ አድርጎ የእሷን cover አድርጎታል። ያ ማለት የጁንታ ተከፋይ ነው ማለት ነው ሴትዮዋ። አብዛኛው ሰው ስለ ሀገሩ ያሳስበው። ለምን አንድ ጎንደሬ ከሆነ፣ ኦሮሞ ከሆነ፣ አማራ ከሆነ፣ I mean ጎጃሜ ከሆነ፣ ወሎ ከሆነ፣ ትግራይ ከሆነ ሁሉም ለክልሉ ነው የሚሮጠው። ሞኝነት እኮ ነው።
ትግራይ ካመመው ወሎን አሞታል። በጣም መጥፎ ነው። አገራችን መንግስት ደፋ ቀና እያለ ያለውን ነገር ነው። መንግስት ብቻውን እኮ ብዙ ምንም ነገር ሊያደርግ አይችልም። የሀገራችን ነገር በጣም ከባድ ነው እንዳይመስልህ። ደምን በደም ይተካል ነገር ከሁሉ ነገር አሁን ምንም በሌለ ትርክት በሚኒሊክ ተፈርጀን በሚኖረው ነገር ነገ የታረዱት ሰዎች ምን ያሉት ሌላ ትውልድ መጥቶ ያንጠለጥላል። አፍሪካ እንደዚህ ነው። ደም በደም ነው። አፍሪካ ደም በደም ነው የሚተካው። ስለዚህ የሚያሳስብ አብዛኛው ሰው ወይዘሮ ባዩሽ ትልቅ ሰው ናት፣ ምን አገባኝ እኔ 90 ዓመት ቢኖራት እሷ ፖስታ ለሄደችው ነው የደሴ ተፈናቃይ አብልቶ አጠጥቶ የደሴ ህዝብ ሽንታም፣ የደሴ ህዝብ ቆሻሻ፣ የደሴ ህዝብ ብሎ ሰላማዊ ሰልፍ የወጣባቸው ተፈናቃዩ በደሴ ህዝብ ላይ ነው። ያ ሁላ ጥይት የተተኮሰው እሷ ፖስታ አዲስ አበባ ገባች፣ ተፈናቃይ ተጠንቀቅ፣ እነሱ ተገዳደሉ። አያችሁ። አሁን ደግሞ ዳኒ ተረት ተረት ባታወራ ይመረጣል። ተናድጄ ስለሆነ ልቦልክህ እችላለሁ፣ እንዳታናድደኝ። ስለዚህ አሁን ደግሞ ይሄ post የትግራይ ሚዲያ which is የኛ ጠላት ትግራይ ሚዲያ ስትባሉ ይሄ የኛን የሚያንቋሽሽ ነው። እኔ አልከታተልም ከነጨራሹ። ለምን? እኔ ትግሬዎችን የምወድበት ምክንያት አለኝ። እንደነዚህ የበከቱትም ግን ነው። ይሄ ነው፣ ይሄ ነው የሚዘግበው አይደለ? አያችሁት? እሷ ያነሳችው ፎቶ ዝምድናቸው ምንድን ነው ነው? እነዚህ ሁለት ሰዎች በምን ተዛምደው ነው ነው? እያንዳንድ ሚዲያ ላይ ቁጭ ብለክ ላይገባ ይችላል። እኔ ሀገሬ ህመሟ በርቀት ነው የሚሰማኝ። እስካሁን ጤነኛ አይደለሁም። የሚፈጠረው ነገር በጣም ከባድ ነው። ደሴና ኮምቦልቻ ሰላም ያለው ሀገር ነው። ብሔር ብሔረሰብ የሚኖርባት የእናት ቤት ናት። አንድ ሰው ቅድም ልጁ ገብቶ ሲናገር ሰምታችኋል። በፍትሐ ብሔር ህግ መጥሪያ ወረቀት ካለው መጥሪያ የሚሰጠው ከ police station ነው። ያ ወረቀት ካለው ወስዶ ሰውየው ላይ መለጠፍ ነው። የቤት ኪራይና የአከራይ አይደለም። ሴትየዋ ሶስት አራት ቤት አላት። እናንተ ረዳችሁ እርዷት፣ እኛ ችግር የለብንም። ግን ሁሉም ሰው ይህችን ሰው በደንብ ሊያያት ይገባል። ወይ አብርሽዬ፣ አገሬ ታምሳ ከጀርመን በሚመጡ እብዶች አገሬ ታማ። አብርሽዬ፣ አንድ እብድ አለች ባዩሽ የምትባል የትልቅ ትንሽ። ባለፈው ደሴ አብርሽ፣ ያው አንተ የኔ ነህ፣ ሚዲያ ላይ ነው ያለው፣ ትረዳኛለህ። ባለፈው እሷ ፖስታ ሄደችው ደሴ ተፈናቃይ ወጥቶ የደሴ ህዝብ ባበላ ባጠጣ ተፈናቃዮቹ ወጥተው እንዳለ የደሴ ህዝብ ላይ አደሙ። ተፈናቃይ እናንተ ንጹህ ናችሁ፣ ሽሻ እንዳታጨሱ ስንት ብላ አገዳድላ ሄደች አዲስ አበባ። አሁን ደግሞ አብርሽ ያደረገችውን ታውቃለህ? እቺ ሴትዮ ከዚህ ሚዲያ ጋር ይሄን ነገር እሷ ናት ፎቶ ያነሳችው። ከአዲስ አበባ ኮምቦልቻ እየሄደች ከደሴ ይሄን ነው እሷ ፎቶ ያነሳችው። ልብ ብለክ በደንብ ይኸው እልክልሃለሁ። ይኸውልህ የትግራይ ሚዲያ background አድርጎ የተጠቀመው እሷ ያነሳችውን ፎቶ ነው። ይሄ ነገር ነው መሰመር ያለበት። እነዚህ ከጀርመን የሚመጡ ሰዎች check መደረግ አለባቸው። አያችሁ፣ check መደረግ አለባችሁ። ስለዚህ እኔ የምለው እኔ የደሴን አስተዳደር ወደደም ጠላ።